ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ስለ ዶሮች ኩስ ነው የምናወራው። ዛሬ ስለ ዶሮች ኩስ ወሳኝ ስለሆነው ብዙዎቻችሁ ስለምትጠይቁት የዶሮ እርባታ ወይም ደግሞ የዶሮች ኩስ በምን አይነት መልኩ ይወገዳል፣ እንዴት ነው የምናጸዳው፣ ቀን በቀን ማጽዳት ይቻላል ወይ፣ በምን ያክል ጊዜ ነው መጸዳት ያለበት፣ ሲጸዳ እንዴት መጸዳት አለበት የሚለውን በደንብ እናያለን። ሌላው ደግሞ አንድ ዶሮ በ6 ወር ውስጥ ብቻ ምን ያክል ኩስ ልትጥል ትችላለች? ይህ በጣም አስገራሚ የሆነ ብዙዎቻችሁ ያላሰባችሁት ግን አንድ ዶሮ 120 ግራም እየተመገበች ያለች ዶሮ ምን ያክል ልትጥል ትችላለች? በ6 ወራት ውስጥ ምን ያክል ኪሎ ኩስ ትጥላለች የሚለውን እጅግ በጣም ወሳኝ፣ ይሄንን በተለይ ከማጽዳት ጋር ተያይዞ በደንብ እናየዋለን። ስለዚህ እጅግ በጣም አስገራሚ መረጃ ነው። ስለዚህ ሙሉ ቪዲዮ መከታተላችሁን እንዳትረሱ። ሌላው ከአጸዳዱ ጋር ተያይዞ ከባድ ሽታ ወይም ደግሞ የዶሮ እርባታ የኩስ ሽታ እንዴት ሊፈጠር ይችላል? እንዴት ነው በተለይ አካባቢያችሁ ላይ በምትሰሩበት ሰዓት፣ ነዋሪዎች በበዙበት አካባቢ የምትሰሩበት ሰዓት ነዋሪዎችን እንዳይረብሽ ምን ምን ጥንቃቄዎች መውሰድ አለባችሁ? ከተፈጠረስ እንዴት ነው ማጥፋት የሚቻለው የሚለውን በደንብ ይዤላችሁ መጥቻለሁኝ። በጣም የሚያስገራርሙ መረጃዎችንም ይዤላችሁ መጥቻለሁኝ። ምናልባት በዶሮ እርባታ ዘርፍ ላይ አሁን እየሰራችሁ ካላችሁ እጅግ በጣም ይጠቅማችኋል። በተለይ የተበላሸባችሁ፣ ከሰው ጋር እያጋጫችሁ ከተቸገራችሁ፣ ለዶሮ እርባታ ራሳችሁም ራሱ መስራት ካልቻላችሁ እርባታችሁ ላይ፣ ይሄ ማለት ከ cage system ውጪ ነው፣ በ free range system ብቻ የምንሰራው ከሆነ ነው። እዛ ላይ ነው በደንብ detail መረጃውን ይዤላችሁ የመጣሁት። እስከ መጨረሻው ከኔ ጋር በመሆን ጠቃሚ የሚባል መረጃ ታገኛላችሁ። ብዙ ሰው ስለጠየቀኝ ነው። በተለይ ስልጠናም ላይ የሚመጡ ሰዎች አብዛኛው ጥያቄያቸው የሚሆነው ከኩስ ጋር ነው የሚጨንቃቸው፣ ወይም ደግሞ እርባታውን ከመስራታቸው በፊት ሰዎች የሚጨነቁት ስለ ኩስ ነው። ኩሱን እንዴት ነው ማጸዳው? እንዴት ነው ሽታ አይፈጥርም ወይ? ለዶሮችስ ደግሞ በሽታ አይሆንባቸውም ወይ? ንጽህና እንዴት ነው ማጽዳት የሚቻለው? እኛ ንጽህና ጠብቁ ጠብቁ ስንል ሰው አብዛኛውን ኩስ መጥረግ ይመስለዋል። ስለዚህ ያ ኩስ ይጠረጋል አይጠረግም የሚለው ዋነኛው ሀሳብ ነው። ሲጠረግ ምን ምን መሟላት መቻል አለበት፣ እንደዛው ሲቆይ ወይም ደግሞ በማይጸዳበት መልኩ ደግሞ እንዴት መቆጣጠር ይቻላል ሽታውን የሚለውን ሙሉ መረጃ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው subscribe አድርጋችሁ የደውል ምልክቱን መጫን ነው። ከዚህ በፊት subscribe ካረጋችሁ ደግሞ እጅግ በጣም አመሰግናለሁ፣ subscribe ስላደረጋችሁ። ካላደረጋችሁ ግን ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናል ነው። ለመጀመር ዶሮ እርባታን ለመጀመር ከፈለጋችሁ ከዚህ የሚሻል ቻናል ያለ አይመስለኝም፣ ያለ ማጋነን ማለት ነው። Detail መረጃዎችን የሚሰጥ ቻናል ነው። በዛም ደግሞ ብዙ አድናቆትን አትርፈናል። እጅግ በጣም አመሰግናለሁኝ። ስልጠና ፈላጊዎች ካላችሁ በዶሮ እርባታ ዘርፍ ላይ ጥልቅ መረጃና እውቀቱ ኖሮኝ ነው ወደ እርባታ መግባት የምፈልገው። ገብቼ መክሰር አልፈልግም። የእናንተ እርዳታ ያስፈልገኛል። መንገዱን የሚያሳየኝ ሰው የለኝም፣ ወይም ደግሞ ማቀው ሰው የለኝም፣ በዚህ እርባታ ዘርፍ ላይ ማቀው ሰው የለኝም ብላችሁ የምታስቡ ካላችሁ ያንን ሀሳብ ትታችሁ ቀጥታ ወደኛ ስልክ መደወል ብቻ ነው። እንዳልኳችሁ ግን ስልካችን ሊጨናነቅ ስለሚችል ወይም ደግሞ ያለማንሳት ነገር ይኖራል። አንስተንም ትክክለኛ information ላንሰጥ እንችላለን። ለዛ ይቅርታ እየጠየቅን ግን ታግሳችሁ ደጋግማችሁ በመደወል ብቻ ልታገኙን ትችላላችሁ ማለት ነው። እንደናንተ ብዙ ሰው ስለሚደውል ያንን ነገር እስክናስተካክል ድረስ በጣም ከይቅርታ ጋር መላልሶ በመደወል እንዲሁም ደግሞ በመታገስ ያንን ነገር ብታልፉት የተሻለ ነው፣ ነገሮች እስኪስተካከሉልን ድረስ። ስለዚህ እኛን ለማግኘት ከፈለጋችሁ በ0954621324 እኛን ታገኙናላችሁ። በዶሮ እርባታ ዘርፍ ላይ አንድ እርምጃ ከፍ እንድንል ወይም ደግሞ አንድ step ወደ ላይ ከፍ እንድል ነው እየሰራን ያለ ነው። በዛም ደግሞ አብራችሁ ናችሁ፣ እያገዛችሁን ነው። Comment ኣችሁን ብቻ ማየት ለእኛ በቂ ነው። ሰው እዚህ ቻናል ላይ የሚገባው ስራ ለመስራት ነው እንጂ ለመዝናናት አይደለም። ይህንን ማወቅ መቻል አለባችሁ። ምናልባት ልታሾፉና ልትዝናኑ የገባችሁ ሰዎች ካላችሁ አሁኑኑ ለቃችሁ መውጣት ይኖርባችኋል ማለት ነው። ይህ ቦታ ለእናንተ አይደለም። ስራ ለሚሰሩ፣ መለወጥ ለሚፈልጉ ብቻ ነው የተዘጋጀው። በቀጣይነት የማቀርብላችሁ በተለይም ደግሞ ኩስን በተመለከተ አንዳንድ ነገሮችን ነግራችኋለሁ። ግን መገንዘብ ያለባችሁ ነገር ወይም ደግሞ ላስታውሳችሁ የምፈልገው ነገር ስልጠና የምትፈልጉና የእኛን ስልጠና መውሰድ የምትፈልጉ በሙሉ የዶሮ እርባታ ዘርፍ ላይ መታችሁ መሰልጠን ትችላላችሁ። እውቀቱ ኖሯችሁ ካልገባችሁ አሁን ላይ በዚህን ሰዓት ላይ ውጤታማ አትሆኑ፣ 100% ማለት ነው። የግድ እኛ ጋር መሰልጠን የለባችሁም። ሌላ ቦታ ሄዳችሁ መሰልጠን ትችላላችሁ። ብዙ ቦታዎች አሉ። ግን እውቀቱ ይኖራችሁና ሰልጥኑ፣ ወደ ቢዝነሱ ግቡ። የቢዝነሱንም ስም አታጥፉ። ያለ እውቀት ገብታችሁ ገንዘባችሁንም አትጡ፣ የስራ ሞራላችሁንም አትጡ እያለ ነው። ኑ አብረን እንስራ፣ አብረን እንደግ። እኛ ጋር ተመጥቶ ምንም የሚታጣ ነገር የለም። ከቤት ኪራይ ጀምሮ ዶሮችን ከማጋዛት ተያይዞ እንዲሁም ደግሞ ሙሉ የማቋቋም ስራ፣ ሙሉ ግብአቶችን ማቅረብ፣ የዶሮ እርባታ ክትትልና ድጋፍ ከማድረግ፣ ከማማከር ጋር ተያይዞ እኛ ጋር መጥቶ የሚታጣ ነገር አንዳችም ነገር የለም። ስለዚህ እኛ ጋር መጥታችሁ ስለ ዶሮ እርባታ የተወሰነ መረጃ ታገኛላችሁ። ቀጥታ ግን ወደ ጉዳዩ ወይም ደግሞ ወደ መጣሁበት ሀሳብ ስመለስ በመጀመሪያ ደረጃ የምናየው እንዴት ነው የሚፈጠረው? ይሄ ሽታ የምንለው ነገር እንዴት ነው ሊፈጠር የሚችለው? በተለይ ከባድ ሽታ የምንለው እርባታ፣ በነገራችን ላይ እርባታ ራሱን የቻለ ሽታ አለው። እንስሳት እንደመሆናቸው መጠን ኩሳቸው ይሸታል፣ እርባታው ይሸታል ማለት ነው። ስለዚህ ያንን ግን መጠኑ መቀነስ ወይም ደግሞ ወደ ጎረቤታችን እንዲሁም ደግሞ ሰፈር ውስጥ ላሉ ማህበረሰቡ እንዳይሸተው ለማድረግ አንደኛ በበሽታ ስለሚጠቃ ህብረተሰቡም ራሱ የመተንፈሻ አካል ውስጥ ሊጎዳ ስለሚችል ያንን መንግስት አይፈቅድልንም፣ ሊያሰሩን አይችሉም ማለት ነው። ስለዚህ እርባታው ሊዘጋ ነው። ከመዘጋቱ በፊት ግን ማድረግ ያለብን እርምጃዎች አሉ። በተለይ ደግሞ እንዴት መከላከል እንችላለን የሚለው መጀመሪያ ደረጃ ግን የምናየው ምንድን ነው? እንዴት ይፈጠራል ነው። ያ ነገር እንዴት ሊፈጠር ቻለ? ሽታው እንዴት ሊፈጠር ቻለ? አንደኛው መኖ ከኩሳቸው ጋር በሚቀላቀልበት ሰዓት፣ በተለይ ደግሞ ይሄ wastage የምንለው ከ feeder ኣችን ጋር ተያይዞ እያስቀመጥንላቸው ወይም ደግሞ ዶሮዎች እንዲመገቡበት መመገቢያቸውን በትክክለኛው ስታንዳርድ ካልተሰራላቸው አሰቃቀሉ ሊሆን ይችላል፣ አሰራሩ ሊሆን ይችላል፣ መኖ አጨማመራችሁ ሊሆን ይችላል። ከዚህ ጋር ተያይዞ ዶሮዎች በሚጭሩበት ሰዓት፣ በሚበተንበት ሰዓት ከኩሱ ጋር የሚቀላቀል ከሆነ ዶሮዎች ላይ ከባድ ሽታ ሊፈጥር ይችላል ማለት ነው። ዶሮችም ላይ እኛም ላይ እርባታውም ላይ ማለት ነው። ስለዚህ ከዚያ ጋር ተያይዞ መኖ ከኩስ ጋር መቀላቀል የለበትም፣ መፋሰስ የለበትም። መፋሰሱ ብቻ አንደኛው ኪሳራ ነው ማወቅ ያለባችሁ ነገር። ሁለተኛ ደግሞ አንድ ላይ በመቀላቀል ለምሳሌ 10 15 አይነት እህሎች አሉ መኖ ውስጥ የሚቀናበሩ ማለት ነው። ራሳቸውን ኮምፖስት የሚያደርጉ አሉ፣ ወይም ደግሞ ይሄ አየር አልባ ድብልቅ የሚባለው ማለት ነው። ስለዚህ ከዛ ጋር ተያይዞ ሊቀላቀሉ ስለሚችሉ ውሃ በሚነካበት ሰዓት ደግሞ በጣም የመቀላቀል ሂደቱ ይፋጠናል ማለት ነው። ስለዚህ ከዚህ አንጻር ሽታ እንዲፈጠር ያደርገዋል ማለት ነው። ሌላው የ humidity test ወይም ደግሞ የምዝን እርጥበትን መከላከል ወይም ደግሞ ቁጥጥር ማድረግ መቻል አለብን። በ humidity test ወይም ደግሞ በጣም አቧራ የሚሆን ከሆነ በጣምም ደግሞ እርጥበታማ የሚሆን ከሆነ ያንን humidity test ከዚህ በፊት ተናግሬያለሁ። ከ40 እስከ 70% ድረስ በ average ወስደን ያንን የምዝን እርጥበት ማስተካከል መቻል አለብን። ስለዚህ እርባታውን መቆጣጠር ስራ መስራት አለብን። ሌላው store በምናደርግበት ሰዓት ለምሳሌ ከእርባታ የወጣ ኩስ እንዴት ነው ማስቀመጥ ያለብን? በየትኛው አቅጣጫ ነው ማስቀመጥ መቻል ያለብን? እርባታ ውስጥ ያለ ብቻ ሳይሆን ከእርባታ ውጭ ያስቀመጥነውም ኩስ ሊሸት ይችላል ማለት ነው። ስለዚህ እንዴት ነው ያስቀመጥነው? ለዶሮዎች ተመልሶ በ ventilation ምክንያት ሊገባ ይችላል፣ ወይም ደግሞ በአየር ዝውውር ሊገባ ይችላል ወደ እርባታው። በተመሳሳይ ደግሞ ለህብረተሰቡ ሊዳረስ ይችላል ማለት ነው። ብናኝ ነው በትክክል ሳይዘጋ ወይም ደግሞ በንፋስ አቅጣጫ ብዙ ጊዜ የሚነፍስበት እናንተ እርባታ አካባቢ ቤት በኩል ነው ንፋሱ የሚነፍሰው አብዛኛውን ጊዜ ሲታይ፣ እሱ ከግምት ውስጥ መግባት መቻል አለበት ማለት ነው። ስለዚህ የ wind direction ኑ መታየት መቻል አለበት ማለት ነው። ስለዚህ ከዛ አንጻር መታየት መቻል አለበት። ሌላው ከ dust ጋር ተያይዞ እነዚህ dust particle የምንላቸው ወይም ደግሞ ጥቃቅን ዱቄቶች የሚመሳስሉ በአይናችን የማናያቸው በጣም ዱቄቶች ወይም ደግሞ ጥቃቅን ብናኞች እነሱን መከላከል መቻል አለበት። የ exhaust system ኣችን ወይም ደግሞ የእርባታችን የማስተንፈሻ ምን ይመስላል? የአየር ማስወጫው ምን ይመስላል? ማስገቢያው ሳይሆን እዚህ ጋር ከ dust particle ጋር ተያይዞ ወይም ደግሞ ከነዚህ ከብናኞች ጋር ተያይዞ አሞኒያ ጋዝ በውስጡ እንዳለ ማወቅ መቻል አለባችሁ። ከዚህ በፊትም ተናግሬያለሁኝ። እኛንም ሊጎዳን የሚችል ዶሮ እርባታውንም ዶሮዎችን በእርባታ ውስጥ የተያዙ ዶሮዎችንም ሊጎዳ የሚችል ማለት ነው። ስለዚህ ይሄ ከአቧራ ጋር ተያይዞ እርባታ ውስጥ ምን አይነት አቧራ አለ ስታዩት ራሱ በግልጽ የሚታዩ አይነት አቧራዎች አሉ። አንዳንድ ጊዜ እኛ farm ስንጎበኝ ወይም ደግሞ ሰዎችን ስንረዳቸው እርባታቸው ስንሄድ የምናየው ነገር ገና ከመግባታችን የማያስገባ አይነት አቧራ ይገጥመናል ማለት ነው። ስለዚህ ያ exhaust system ኣችን መታየት መቻል አለበት። በጣሪያ በኩል ሊሆን ይችላል፣ እንዲሁም ደግሞ በ west አቅጣጫ በ east ይገባል፣ በ west ይወጣል ማለት ነው። በ west አቅጣጫ ምን አይነት የ exhaust system አለን? መጠኑስ ምን ያክል ነው? መስፋት አለበት፣ መጥበብ አለበት? እሱ ከግምት ውስጥ መግባት መቻል አለበት እንዳለው የአቧራ መጠን ማለት ነው። ከዛ አንጻር መታየት መቻል አለበት። ሌላው ይህን ሽታ ሊፈጥሩ ከሚችሉ ነገሮች ውስጥ አንደኛው ውሃ ነው። የውሃ መፋሰስ ለምሳሌ cage ላይ ከሆነ፣ cage ላይ የሚሰሩ ከሆነ cage ኡ ላይ የተገጠመው automatic drinker ወይም ደግሞ nipples የሚባለው leakage አለው ወይ የሚለው መታየት መቻል አለበት ማለት ነው። ያ leakage የሚኖረው ከሆነ ከኩስ ጋር የሚቀላቀል ከሆነ ያለምንም አይነት ጥርጥር ወዲያውኑ መሽተት ይጀምራል ማለት ነው። ስለዚህ ከባድ ሽታ ነው፣ እርባታ ውስጥ እንዳትገቡ ሊያደርጋችሁ ይችላል። አይደለም ህብረተሰቡን ከመረበሽ አልፎ ማለት ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። ሌላው የምናየው በተለይ የሻገተ መኖና የሻገተ ኩስ በተለይ ውሃ ነክቶት የሻገተ ኩስ አለ። እንዲሁም ደግሞ መኖ፣ ውሃ የነካው መኖ ማለት ነው። ከባድ ሽታ ነው የሚያመጣው። ዶሮዎች ደግሞ ያንን በቀጥታ የሚመገቡት ከሆነ አንደኛ ለበሽታ ይጋለጣሉ፣ ለሞት ይጋለጣሉ ማለት ነው። ስለዚህ ለሞት የሚዳረጋቸው ነገር መቅረፍ መቻል አለብን። ኩስም በተመሳሳይ ቅድም ስለ water፣ ስለ ውሃ ስናይ ወይም ደግሞ ስለ ውሃ leakage ስናይ leakage መኖር እንደሌለበት ተናግረናል። ግን መኖ ጋም ስንመጣ የ store አደራረጋችን እንዴት ነው፣ መኖ ሲቀመጥ እንዴት ነው የሚቀመጠው የሚለውን ከግምት ውስጥ መግባት መቻል አለብን ማለት ነው። መኖ ራሱን የቻለ temperature አለው። የማስቀመጫ room ኡ ራሱ፣ ማከማቻ room ኡ ራሱ temperature አለው። ከመሬት ወደ ላይ ምን ያክል ከፍ ማለት አለበት፣ እንዲሁም ደግሞ እርስ በእርሳቸው በምን ያክል ሴንቲሜትር መራራቅ መቻል አለባቸው ተቀምጧል እሱም ስታንዳርዱ ላይ። ስለዚህ ራሱን የቻለ room ኡ standard ኡ አለው መቀመጥ ያለበት መኖ የሚቀመጥበት ማለት ነው። መኖ ውስጥ እንደምናውቀው ብዙ አይነት ግብአቶች አሉ። የሚተኑ ግብአቶች አሉ። ብርሃን የማይፈልጉ ግብአቶች አሉ። እንዲሁም ደግሞ በአየር መመታትን የማይፈልጉ ግብአቶች አሉ። ስለዚህ እነሱን የማዳን ስራ መስራት መቻል አለብን። እንዳገኘነው ማስቀመጥ ወይም ደግሞ ባገኘነው መልኩ ልክ እኛ እንደምናስቀምጠው አሁን እየሰራን ያለነው ዶሮ አርቢዎች አሁን እያያችሁ ያላችሁ የምታስቀምጡ አይነት አቀማመጥ አይደለም መኖ የሚቀመጠው። ስለዚህ እንዳይሻግት መደረግ መቻል አለበት። ሻጋታው ብቻውን ሽታ ሊፈጥር ይችላል መኖን በተመለከተ ማለት ነው። ሌላው በተለይ ከመመገቢያ የሚመጣ ብናኞች እዚህ ጋር ቅድም dust ብለን አይተናል። አቧራማ መሰል የሆነ በተለይ እርባታው ኩሳቸው በሚደርቅበት ሰዓት፣ በሚረማመዱበት ሰዓት አቧራ ይፈጠራል። ያ ማለት የኩሳቸው አቧራ ነው። በተመሳሳይ ግን ከመመገቢያ ደግሞ የሚመጣ አቧራ አለ ራሱን የቻለ፣ እሱም ሽታ ይፈጥራል ማለት ነው። ከመመገቢያ የሚመጣ አቧራ በተለይ የሚፋሰስ ከሆነና የሚረጋገጥ ከሆነ በተመሳሳይ ልክ እንደ ኩሱ ተነስቶ ብናኙ ወደ ላይ በተለይ በአየር ውስጥ ሊዟዟር ይችላል ማለት ነው። ስለዚህ አካባቢያችን ላይ ያ ሽታ ሊንሰራፋ ይችላል። ስለዚህ ከዚህ አንጻር መኖ እንደዛ መሆን የለበትም። ሲጀምርም ራሱ ኪሳራም ስለሆነ ቅድም እንደነገርኳችሁ ያ በጥንቃቄ መጠቀም መቻል አለብን ማለት ነው። ሌላው ከዶሮች የሞተ ዶሮ ከአወጋገድ ጋር ተያይዞ የሞተ ዶሮ ከአወጋገድ ጋር ወይም ደግሞ የሞቱ ዶሮችን እንዴት አድርገን ነው እያስወገድን ያለ ነው? ሰፈራችን ነው ራቅ ወዳለ ቦታ እየጣልን ያለ ነው? ወይም ደግሞ ሰፈራችን በር ላይ ነው እየጣልን ያለ፣ ጎረቤታችን ላይ ነው እየጣልን ያለ ነው፣ ግቢ ውስጥ ነው እየጣልን ያለ ነው፣ እርባታ ውስጥ ነው እየጣልን ያለ ነው። እነዚህ ሁሉ መታየት መቻል አለባቸው። ሽታን የሚፈጥሩ ነገሮች ውስጥ አንደኛው የሞተ ዶሮ መቅበር መቻል። እነዚህ ሁሉ ያልኳችሁ የሩቅ ቦታ የፈለገ ሩቅ ቦታ ሄዳችሁ መጣል አይቻልም። ያ ማለት ተመልሶ እርባታችሁ ስለሚመጣ ማለት ነው በአየር አማካኝነት። ሌላው ደግሞ ጎረቤታችሁ እዛው ግቢ ውስጥ እዛው እርባታ ውስጥ ማስቀመጥ አይቻልም፣ የሞተ ዶሮ ማለት ነው። ስለዚህ እርባታ ውስጥ ሊገባ ለምሳሌ እርባታ ውስጥ የምትጥሉ ከሆነ ዶሮዎች በከፍተኛ ሁኔታ የሚተላለፈው ለምሳሌ በመነካከስ ወይም ደግሞ በንክኪ ነው። በንክኪ ሁሉም ዶሮዎች ሊያዙ ይችላሉ በዛ በሽታ ማለት ነው። ዶሮዋ በሞተችበት በሽታ ማለት ነው። ምናልባት በበሽታ ሞታ ከሆነ ስለዚህ ከዛ አንጻር መታየት መቻል አለበት። የሞተ ዶሮ አወጋገዳችንን በደንብ መታየት መቻል አለበት። ስለዚህ ከዚህ አንጻር መታየት አለበት። ሌላው ይሄ የመኖ ክምር በሚኖርበት ሰዓት የመኖ ክምር በትክክል ካልተሸፈነ፣ በትክክል ካልተቀመጠ አቀማመጣችን በደንብ መታየት አለበት። ከዚህ በፊት ዶሮ እርባታውን ምናልባት ምርታቸውን ጨርሰው የወጡ ዶሮዎች ወይም ደግሞ የስጋ ዶሮዎችን ሰርተህ ከሆነ ያ የወጣው ኩስ በትክክል መቀመጥ፣ በትክክል መወገድ መቻል አለበት። ስለዚህ ከዚህ አንጻር መታየት ይኖርብናል። ሌላው ወደ አንዳንድ መፍትሄ ብዬ ያስቀመጥኳቸውን ነገሮች መፍትሄዎች ብዬ ያስቀመጥኳቸው ነገሮች ምንድን ናቸው? ቅድም እንደነገርኳችሁ አንደኛ የእርጥበታማ ነገሮችን መቆጣጠር ያስፈልጋል። በተለይ የ drinker ኣቸው አውቶማቲክም ይሁን manual የሚሰራ ይሁን መጠጫቸው መታየት መቻል አለበት። Leakage ካለው መታየት መቻል አለበት። ዶሮዎች እንዴት ነው እየጠጡ ያሉት? በተለይ ዶሮዎች ከጠጡ በኋላ ራሳቸውን የማራገፍ አይነት ባህሪ ያላቸው፣ ያቺ ጠብታዋ ከጠብታ ብዛት እርባታውን ልታጨቀየው ትችላለች ማለት ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። ይሄ spoil የሆኑ መኖች፣ የተበላሹ መኖች፣ ይሄ mold የፈጠሩ መኖች መቆም መቻል አለባቸው። ያንን ክትትል ማድረግ አለብን። ሌላው moisture ኦችን በተለይ humidity test ካልነው ጋር እርጥበት ጋር ካለው እርባታ ውስጥ ካለው አጠቃላይ እርጥበት ጋር ከተያይዞ መታየት መቻል አለበት። ለመኖም እርጥበት ለኩስም እርጥበት ማለት ነው። ዋነኛው እሱ ስለሆነ ማለት ነው። ይሄ ማለት በ percent ስናስቀምጠው ከ45% በታች moisture ሊኖረው ይገባል እርባታው ማለት ነው። ስለዚህ ከዚህ አንጻር መታየት መቻል አለብን። ሌላው ventilation ኦችን መጠቀም፣ የተሳለጠ የአየር ዝውውር እንዲኖር ማድረግ።
የተሳለጠ የእርባታ የአየር ዝውውር እንዲኖር ማድረግ፣ artificial fan ኦችን መጠቀም እንችላለን። በተለይ ቤታችን የአየር ዝውውር የሚያንሰው ከሆነ artificial fan ኦችን መጠቀም እንችላለን። Exhaust fan ኦችን መጠቀም እንችላለን። ስለዚህ እነዛን ተጠቅመን እርባታውን በጣም መጠበቅ እንችላለን። ሌላው የ mortality rate ኡን መቀነስ፣ የዶሮ ሞትን መቀነስ ከሽታ አንጻር ማለት ነው። ከሽታ አንጻር የ mortality rate ኡን እጅጉን መቀነስ አስፈላጊ ነው ማለት ነው። ስለዚህ ከዚህ አንጻር እነዚህ በተለይ በጣም ግልጽ የሆኑ ናቸው። በመጀመሪያ ደረጃ የምታያቸው አንደኛ እርጥበትን መቀነስ ነው። ሁለተኛ ደግሞ የሞቱ ዶሮዎችን መቀነስ። ይህ moisture content ኡን ወይም ደግሞ ምን ያክል እርጥበት አለው ከ45% በታች መሆን መቻል አለበት ያ እርጥበት ማለት ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። በተለይ በሚጸዳበት ሰዓት ደግሞ እንዴት ነው የሚጸዳው የሚለውን የሚጸዳበት ሰዓት በነገራችን ላይ ኩስ አይጸዳም፣ ማወቅ አለባችሁ። በተለይ free range system ላይ የምትሰሩ ከሆነ አይጸዳም። ግን እዚህ ጋር 9 ነጥቦችን አስቀምጬላችኋለሁ። እነዚህ 9 ነጥቦች የሚጠቅሙት ምንድን ነው? እርባታውን ለቀው ከወጡ በኋላ ነው የሚጸዳው ኩስ። በዛን ሰዓት በምታጸዱበት ሰዓት ግን ምናልባት ያላችሁ ግቢ ውስጥ ሌላ farm፣ ሌላ batch ሊኖር ይችላል። ለእነሱ የሚደረግ ጥንቃቄ እንዲሁም ደግሞ ለራሳቸው የሚደረግ ጥንቃቄ ነው። ለቀጣይ batch ኦች የሚደረግ ጥንቃቄ እናያለን። 9 ነጥቦች አሉ። በዘፈቀደ ወይም ደግሞ ተነስተን ዝም ብለን ማጽዳት አንችልም ማለት ነው። ስለዚህ እነዚህ ነጥቦች እናያቸዋለን። አብራችሁን ቆዩ። በዋናነት ግን መረዳት ያለባችሁ ዶሮች ጨርሰው ለምሳሌ እንቁላል ጣዮችን በምትመለከቱበት ሰዓት ቄብ ዶሮ ገዝታችሁ እንቁላል ጥለው ጨርሰው አርጅተው ሲወጡ ነው፣ እርባታውን ለቀው ሲወጡ ወይም ደግሞ ለእርድ ሲከናወንባቸው ነው እነዛ ያ ቤት ወይም ደግሞ እርባታ የነበረበት shed መጸዳት የሚችለው ማለት ነው። ከዛ ውጭ መጸዳት አይችልም። ያንን በደንብ መታየት አለበት። ሌላው የምናየው ምንድን ነው? በተለይ እነዚህ ነጥቦችን እንያቸው። አንደኛ የጥንቃቄ ልብሶችን ማድረግ መቻል አለብን። ለምሳሌ እንደነ goggle ሊሆን ይችላል፣ ባርኔጣ ሊሆን ይችላል፣ glove ሊሆን ይችላል፣ ቱታ ሊሆን ይችላል። በተጨማሪ ደግሞ ቦቲን ስንመለከት ከዚህ በፊት ለእርባታው ስንጠቀም የነበረውን ቦቲ ማድረግ አንችልም። ወይም ደግሞ ሌላ batch ኦች ጋር ወይም ደግሞ ቀጣይ ሌላ ዶሮ batch ካለን ወይም ደግሞ ሌላ እርባታ ላይ እየሰራን ካለን ያንን ቦቲ መጠቀም አንችልም በምናጸዳበት ሰዓት ማለት ነው። በሽታ አምጪ ተዋሲያን የምንላቸው እላዩ ላይ ሳናቀው ሊቀመጡ ወይም ደግሞ ሊዛመቱ ስለሚችሉ ማለት ነው። ስለዚህ ያንን አርገን በምንሰራበት ቱታ ወይም ደግሞ ቦቲ መጠቀም አንችልም ማለት ነው። ለብቻው አዘጋጅተንለት በዛን ሰዓት ወይም ደግሞ ለምሳሌ የሚጣል ልብስ ሊሆን ይችላል። በሚጣል ልብስ ወይም ደግሞ አንዴ ተጠቅመን ልናስወግድ በምንችለው ልብስ መጠቀም መቻል አለብን። ቦቲም በተመሳሳይ ሳለ ለምን በቀጥታ ግንኙነት ስለሚኖራቸው፣ በተለይ ቦቲና ቱታ በቀጥታ glove ን ጨምሮ በቀጥታ ግንኙነት ስለሚኖራቸው ማለት ነው። ስለዚህ አንደኛ ይህንን መጠቀም አለብን። ሌላው በተለይ አሁን እንደነገርኳችሁ እቃዎችን ለአንድና ለመጨረሻ ጊዜ ብቻ መጠቀም፣ በተለይ ኩስ በሚጸዳበት ሰዓት ላይ የምንጠቀማቸው ብረት ነክ የሆኑ material ኦች ካሉ ለአንዴና ለመጨረሻ ጊዜ ብቻ ነው ለዛ እርባታ ውስጥ የምንጠቀመው ወይም ደግሞ የሚጣል መሆን መቻል አለበት ማለት ነው። ስለዚህ እነዚህ use and throw የምንላቸው ለአንድ አገልግሎት ብቻ ተጠቅመንበት የምንጥላቸው እቃዎች ቢሆኑ የተመረጠ ነው ማለት ነው። ስለዚህ ከዚህ አንጻር አንዴ ብቻ ያንን ኩስ አጽድተንበት ልንጥለው የምንችለው፣ በተለይ እነዚህ ቱታዎችን በተመለከተ እነዚህ የላስቲክ ቱታዎችን ብንጠቀም የተሻለ ነው። የላስቲክ ቱታዎችን ብንጠቀም ለማጠብም ወይም ደግሞ ኬሚካል ለመርጨት በጣም ቀላል ስለሆኑ እንዲሁም ደግሞ ውድም ስላልሆኑ መጣልም ስለምንችል ማለት ነው። ተጠቅመን መጣል ስለምንችል ማለት። በተመሳሳይ ደግሞ እግራችን ላይ ፔስታል አስረን መጠቀም መቻል አለብን። ፔስታሉን ከዛ ማስወገድ ማለት ነው። ከእግራችን ጋር ግን ስንራመድ ፔስታሉ ተቀዶ ወይም ደግሞ ለእግራችን የማይመጥን አይነት ፔስታል አድርገን የእርባታው ኩስ እግራችን ላይ ወይም ደግሞ ቦቲ ጫማችን ላይ እንዳይዛመት ወይም ደግሞ ንክኪ እንዳይፈጠር ጥንቃቄ መደረግ መቻል አለበት። ያንን ቦቲ ተመልሳችሁ ለሌላ እርባታ መጠቀም ስለምትችሉ ማለት ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። ሌላው ዶሮችን በሚጸዳበት ሰዓት ለምሳሌ ዶሮች የሚኖሩ ከሆነ ወይም ደግሞ እንደዚህ በቁጥር ትንሽ የቀሩ ዶሮች ካሉ፣ ሁለት ሶስት ዶሮች ካሉ ከእነሱ ጋር ምንም አይነት ንክኪ መኖር የለበትም በሚጸዳበት ሰዓት ማለት ነው። ሙሉ በሙሉ እርባታውን ከለቀቁ በኋላ እንደሚጸዱ ተነጋግረናል። ነገር ግን ለምሳሌ የታመሙ ዶሮች ወይም ደግሞ አልሸጥ ያሉ ዶሮች ሁለት ሶስት ዶሮች ይኖራሉ። ወይም ደግሞ ለራሳችሁ ብላችሁ ያስቀራችኋቸው ዶሮች ይኖራሉ። ከእነሱ ጋር ምንም አይነት ንክኪ ማድረግ የለባችሁም። ሌላው ደግሞ በተለይ ይሄ ሳልሞኔላ የሚባለው በሽታ ለምሳሌ የሰው ልጆችንም ዶሮችንም ሊያጠቃ የሚችል በሽታ ነው። ለዛ ተጋላጭ ይሆናሉ። ለምሳሌ ከዶሮች ጋር ግንኙነት የምታደርጉ ከሆነ ዶሮችን መሳም፣ ዶሮችን መንካት፣ ዶሮችን ፊታቸው አካባቢ መንካት፣ ፊታችሁን ከፊታቸው ጋር ማገናኘት በከፍተኛ ቁጥር ያለው ጀርም እንዲተላለፍና እስከ ሞት ሊያደርሳችሁ ይችላል ማለት ነው። ስለዚህ ይሄ ሳልሞኔላ በሽታ እንዳያጠቃችሁ ከዶሮች ጋር ምንም አይነት ንክኪ አይኖርም፣ በሚጸዳትበትም ሰዓት ይሁን ዶሮ እርባታ በምትሰሩበትም ሰዓት ይሁን። ስለዚህ ይሄ ሳልሞኔላ በሽታ እናንተንም ለሞት ይዳርጋችኋል፣ ዶሮቹንም በከፍተኛ ደረጃ ሊጎዳቸው ይችላል ማለት ነው። በተለይ ከኩስ መጥረግ ጋር ተያይዞ የአሞኒያ ጋዝ ዶሮች እያሉ የማይጠረግበት ምክንያት አሞኒያ ጋዝ በውስጡ እነዚህ dust particle የምንላቸው በውስጡ ስላሉ ወይም ደግሞ ለመተንፈሻ አካላቸው ጎጂ ስለሆነ አይናቸው አካባቢ ላይ ቆዳቸው ላይ የሚያርፍ ከሆነ ያ ዱቄታማ ወይም ብናኝ የሚያርፍ ከሆነ ጉዳት ስለሚያመጣባቸው እኛም ላይ ጨምሮ እኛም ላይ አይን እኛም ላይ ቆዳ ላይ ማለት ነው። ስለዚህ እነዚህ ስስ የምንላቸው ቆዳዎች ላይ የሚያርፍ ከሆነ በጣም ጉዳት ሊያመጣ ይችላል። ስለዚህ ዶሮዎች እያሉ በምንም ጊዜ መጠረግ አይችልም ማለት ነው። ዶሮች ከወጡ በኋላ ነው ይሄ የሚጠረገው። ለዚህ ምላሽ ያገኛችሁ ይመስለኛል። ሌላው ደግሞ እርባታ አካባቢ ወይም ደግሞ መኖሪያ አካባቢ የሚሰሩ ሰዎች ካላችሁ ይህንን ሙሉ በሙሉ 100% መጠቀም መቻል አለባችሁ። አሁን ያስቀመጥኩትን ያላችሁ ስህተት አሁን እየሰራችሁ ያላችሁ ስህተት ካለ ማረም መቻል አለባችሁ። አርማችሁ ደግሞ ወደ መፍትሄው መሄድ መቻል አለባችሁ ማለት ነው። ስለዚህ እርባታ ነዋሪዎች አካባቢ እየሰራችሁ ያላችሁ ሰዎች ካላችሁ ጥንቃቄ ብታደርጉ የተሻለ ነው። ክትትልና ድጋፍ የምትፈልጉ፣ ዶሮ እርባታ ላይ የተዋጣለት ስራ መስራት የምትፈልጉ፣ ውጤታማ የሆነ ስራ መስራት የምትፈልጉ፣ ከኛ ጋር መስራት የምትፈልጉ፣ information ለምትፈልጉ፣ ስልጠና ለምትፈልጉ፣ ዶሮችን ለምትፈልጉ፣ ሙሉ ግብአቱን እንዲሁም ደግሞ ማቋቋምን የምትፈልጉ ከሆነ እኛ ጋር መደወል ብቻ ነው የሚጠበቅባችሁ። እኛ ጋር መታችሁ ስለ ዶሮ እርባታ አንድም ነገር የምታጡት ነገር የለም። ስለዚህ እኛ ጋር መታችሁ የተለያዩ ቦታ ያላችሁ ሰዎች፣ ሰፋፊ መሬቶች ያላችሁ ባለሀብቶች፣ አቅም ያላችሁ ሰዎች፣ አቅም የሌላችሁ ሰዎች፣ በትንሽ መነሳት የምትፈልጉ ሰዎች እኛ ጋር መታችሁ ሙሉ አገልግሎት ታገኛላችሁ ማለት ነው። በትንሽ ክፍያ ብዙ የምታተርፉበት የዶሮ እርባታ ጀማሪዎች ብቻ ነው። ስለዚህ እኛ ጋር መታችሁ እኛ ጋር መሰልጠን ትችላላችሁ። ሁሉንም ማወቅ ትችላላችሁ። ነገሮች ግልጽ ናቸው እኛ ጋር ስትመጡ። ስለዚህ በ0954621324 እየደወላችሁ እኛ ማግኘት ትችላላችሁ። ስለተመለከታችሁ እኔም ብላችሁ እስካሁን ስለቆያችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።